ይህን ቪዲዮ ለሴቶች ነው የሰራሁት። ሴቶች ብቻ እንድታዩት ነው የምፈልገው። ከሴቶች ውጭ ሌላ ባታዩት ይመከራል ነው ምለው። ማለቴ በነገራችን ላይ ብታዩትም ችግር የለውም እና ግን ያ እንዳለ ሆኖ ማለት ነው። ሴቶች ግን በደንብ አድርጋችሁ እንድታዩት ይመከራል ይህን ቪዲዮ። እስኪ ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንድታበረታቱኝ በአክብሮት ጠይቃለሁ። አመሰግናለሁ። አሁን ወደ ቪዲዮ እንሂድ።
በርካታ ሴቶች እህቶቻችን ሌላ የሚታለሉት ነገር ፀጉሩ ሲያምር፣ ቁመናው ሲያምር፣ አለባበሱ ሲያምር፣ ጂም ይሄዳል፣ ፀጉሩ እንደዚህ ይጠቀልላል። መጃጃል የለባቸውም ሴቶች እህቶቻችን። ፀጉሩን አበጥሮ ምናምን ይሄ ብሎ የሚወጣ ሰው ሲጀመር ኮስታራ ወንድ ሰዓት የለውም። የሚሰራ ወንድ ሰዓት የለውም። ሲሽሞነሞን ጊዜውን አያጠፋም። ወንዶች የሚውልበት ቦታ ይሄዱ። ይሄ መልኩ እንጀራ አይሆንም። መልኩ ልጅ አያሳድግም። መልኩ የትምህርት ቤት አይከፍልም። መልኩ ቤት አይሰራ፣ መኪና አይገዛ፣ ምንም አያደርግም። ቁመናው ደረቱ እንደዚህ ብሎ ጂም ይሰራል እኮ፣ እንትን ያደርጋል እኮ። አስተሳሰቡን ነው ማየት ያለባት። ለምን ምንም ይሁን ሴት ልጅ ከማን ጋር ህይወቷን እንደምትኖር ስትመርጥ መጀመሪያ ማየት ያለባት ሰውየው ራሱን ይወዳል ወይ? ራሱን የሚወድ ወንድ ስራውን ይሰራል፣ ራሱን ያከብራል፣ ቤቱን ያከብራል፣ ህይወቱን ያከብራል። ወንዳ ወንድ ነው፣ ኮስታራ ነው፣ ልፍጥፍጥ አይልም። እነሱ ግን ሄደው የሚቆራኙት አንዳንድ ቀን እኮ ሁላችንም በስተት እንደዚ አይነት ቦታ እንወድቃለን። ስንነቃ ግን እየሮጥን ነው የምንወጣው። እኔ እኮ ወደዋለሁ። ምኑን ነው የምትወደው? ረሃቡን? ምኑን ነው የምትወደው? ዱላውን? ምኑን ነው የምትወደው? Abuse የሚያረጋትን ነገር፣ እሷ እየሰራች እሱ ተጋድሞ የሚበላውን፣ ተጋድሞስ ባይበላ ሌባ የሆነውን ምኑን ነው የምትወደው? ማለት የፍቅር meaning ኡን መረዳት መቻል አለበት። ፍቅር አያጎሳቁል፣ ፍቅር አያስርብ፣ ፍቅር አይሳደብም፣ ፍቅር disrespect አያደርግም። ይሄ እንግባና የፈጣሪን ቃል ራሱ እንተርጉመው። በፍቅር ውስጥ ያለ ወንድ ሚስቱን አያጎሳቁል። በፍቅር የጠገበች ሴት፣ የሚወዳትን ያገባች ሴት ፊቷ ያስታውቃል። በጣም ያሳዝናል። የሴት እህቶቼ አመለካከት። የምትወጂው ጥሩ የሚያኖርሽን ነው እንጂ የምትወጂው መልኩን ምናምን ቁመቱን አይደለም። ምን አገባን እኛ እንዴ? እንትን እኮ አይደለም ይሄ በየቀኑ ይዘነው fashion show አናሳይም ማለት ምንድን ነው ጥቅሙ እሱ? ሴት ልጅ ብልጥ ከሆነች የምትቀመጥበት፣ የምታርፍበት፣ ልጆቿ ነገ የሚኖሩበትን ነገር ነው calculate የምታደርገው። እዚህ ውስጥ የሚገነባ ህይወቱን የምትገነባ፣ የሚያበረታት፣ ውጪ ሂጂ ስሪ የሚላት፣ በርቺ የሚላት፣ እንዴ ለልጆቼ ምን አይነት አባት ነው ብላ የምታስበው። በስህተት ደግሞ ከገባን አንድ ሁለት ሶስት ሳንቆጥር ቶሎ ብለን መውጣት እንጂ እንዲህ አይነት ቀልድ የለም። በዚህ ጊዜ ትውልድ ነው የምናበላሽ።
በነገራችን ላይ በጣም የሚገርም ምክር ነው የሰጠቻችሁ ሴቶች፣ እና በጣም ሴቶች እንድትጠነቀቁ ነው ጭምር ነው። ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ማለት ሴቶች emotional ሆናችሁ ብዙ ነገር ውስጥ ትገባላችሁ እና ዛሬ ላይ የህይወት አጋር ብለን የምንመርጣቸው ወንዶች ምን አይነት ወንዶች ናቸው የሚለውም ነገር በደንብ መታሰብ አለበት ብዬ ነው የማስበው። ምክንያቱም የሆነ አቋሙ አሪፍ ነው ምናምን፣ ልክ አሁን እሷ እንዳለችው ማለት ነው፣ አካሄዱ ያምራል፣ ደረቱ ያምራል ምናምን፣ ምን ይሰራልሻል? ምንም እኮ አይሰራልሽም። እውነት እኮ ነው። ዋናው የልብ ንጽህናው ነው እና በዚህ ጉዳይ በደንብ አድርጋችሁ እንድታስቡበት እፈልጋለሁ። እድሜያችሁ ቢያንስ ከ18 ዓመት ምናምን በላይ የሆናችሁ ሴቶች more በደንብ አድርጋችሁ ማለት ፍቅር ውስጥ ከመግባታችሁ በፊት በደንብ ስለ ፍቅረኛ እንዴት መያዝ እንዳለባችሁ በደንብ እንድታስቡ የሚያስተምር ቪዲዮ ነው ብዬ አስባለሁ። እንደሚመቻችሁ ተስፋ አደርጋለሁ። እንግዲህ አሁን ወደ ቀጣዩ ቢያንስ ትንሽ ፈታ ያደርጋችኋል ብዬ የማስበውን ቪዲዮ ነው አሁን የምጋብዛችሁ። ወደዛው እንሄድ እላለሁ። እስኪ ይህን ቪዲዮ እንመልከት። በጣም ነው ፈታ ያደረገኝ። በነገራችን ላይ ማለት ፈታ እንደሚያደርጋችሁ እርግጠኛ ነኝ። እስኪ አሁን ደግሞ በመሀል ያስተምራችኋል ብዬ ያሰብኩትን አንድ አሮጊት ሌባ ነች እና በሚገርም ሁኔታ እንዴት አርጋ ሰርቃ እንደምትወጣ የሚያሳይ ቪዲዮ ነው የማሳያችሁ።
በነገራችን ላይ እዚህ ጋር ማለት እንዲህ ሆስፒታል ላይ ማን አለ ብላችሁ ነው ቦርሳችሁን አስቀምጣችሁ ሄዳችሁት? ሲቀጥል ደግሞ ጠባቂ የለው ማለት የሚጠብቅላችሁ ሰው የለ ምን የለ፣ ዝም ብሎ ቦርሳ አስቀምጦ መሄድ ማለት ሴትዮዋ እንድትሰርቀው ነው። ማንም እኮ ቢያይ ይህንን ከማንሳት ወደኋላ እንደማይል ነው ማለት ሌባ የሆነ ሰው ማለት ነው። ስለዚህ እዚሁ ስንት አይነት ሰው ነው የሚመጣው? እንዴት የሚገርም እኮ ነው። እንዴት አድርጋ ይዛው እንደወጣች ማለት አስባ አቅዳ ማለት እዚህ አቅዳ አስባ እንደመጣች ነው የሚያሳየው ቪዲዮ። ማለት bag ይዛለች፣ የሆነ ጨርቅ አሰፍታ ነው የያዘችው ይመስለኛል። ጨርቁን ግን እንዴት አድርጋ እንደያዘችው ማለት እንዴት አድርጋ እንደከተተችው እያያችሁ ነው። በጣም የሚገርም እኮ ነው። እማማ በዚህ ልክ እንዴ! ለነገሩ ምን ያርጉ፣ ኑሮ ነው። ምን ያርጉ፣ ምን ያርጉ። ማንኛውም ሰው ቢሆን አይተውም እንዲህ አይነት ነገር መሬት ላይ አግኝቶ ከባድ ነው። ብቻ ግን እስኪ አሁን ደግሞ የሚገርም ማለት ዊልቸር ላይ ተቀምጣ በሚገርም ሁኔታ ስታጭበረበር። በነገራችን ላይ እንደዚህ በጣም ለረጅም ጊዜ እንደዚህ አይነት favor ኦች ይሰራሉ። አዲስ አበባ ላይ በጣም ብዙ ጊዜ ተይዟል እንደዚህ ማለት ነው። እና አሁን ደግሞ በየክልሉ ምናምን ተበትነው ነው ያሉት። በሚገርም ሁኔታ በቀን ውስጥ የሚሰሩት በነገራችን ላይ በጣም ብዙ ብር እንደሚሰሩ ነው። እና ማንን እንመን እሺ፣ እንዴት ብለን እንትን እንበል እስኪ? እቺን ቪዲዮ አንዴ ተመልከቷትና እስኪ ሀሳባችሁንም በዛው comment ላይ እንድታስቀምጡልኝ እፈልጋለሁ። ወደ ቪዲዮ።
በአዲስ አበባ መሀል 6 ኪሎ ላይ የተከሰተውን አስደንጋጭ ክስተት ልንገራችሁ። እቺ ሴትዮ ከሰውየው ጋር በመሆን ዊልቸር ላይ ባልታመመችበት እግሯ ታምሜያለሁ ብሎ ለበርካታ ዓመታት ሲለምኑ ይታወቁ ነበረ። ታዲያ ዛሬ በዘነበው ከፍተኛ ዝናብ ግን ሮጣ ለመጠለል ስትሞክር ታይታለች። ህዝቡም እንግዲህ እንደዚህ አይነት ምላሽ ሰጥቶታል። ፖሊስ ደግሞ ያደረገውን እርምጃ ልንገራችሁ። ዊልቸሩን ይዛ እራሷ እየነዳች እንደምታዩት ምስሉ ላይ እየነዳች መንገዶች ላይ በሙሉ በአደባባዮች ላይ እንድትዞር አድርጓታል ማለት ነው። የአዲስ አበባ ፖሊስ እንደዚህ አይነት
ማለት ፈጣሪ ሲያጋልጣት ነው እና ተነስታ መሮጥ፣ ዝናብ ሲመጣ መሮጥ፣ ዝናቡን ፈጣሪ ለእሷ ነው የጣለው። እርግጠኛ ነኝ ማለት እሷ እንዲባነንባት ምናምን ይመስለኛል። ብቻ ግን ደስ ይላል። እንደዚህ የሚጋለጡበት መንገድ በጣም ሰፊ ነው ማለት ጊዜያዊ ነው። እንዲህ አይነት ነገር ሲሰራ ጊዜያዊ ነው ብዬ ነው ማስበው እንደኔ ማለት ነው። እና ለጊዜው ነው እንዲህ አይነት ነገር የሚሰራው። ማጭበርበሮች፣ ምኖች ምኖች ሁሉ ነገሮች ጊዜያዊ ናቸው። የሆነ ሰዓት ፈጣሪ እንደሚይዛችሁ ማመን ያለባችሁ ማለት ያለብን እንደሚይዘን ማመን ያለብን ብዬ ነው እማምነው። ምክንያቱም ዛሬ ላይ የምንሰራው ስራ ነገ ላይ ይከፍለናልና ማለት ነው። እስኪ አሁን ደግሞ ቀጣይ ትንሽ fun ያደርጋችኋል ብዬ ማስበውን ቪዲዮ ነው ማሳያችሁ። እስኪ ወደ ቪዲዮ። በለው በለው።
ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም
ማለት ሰው ይኮምታል፣ ይቀልዳል። እኔ እንጃ ብቻ ግን ይቀልዳል። ብቻ ግን እንደሚመቻችሁ ብቻ ግን ደስ ይላል። ቤተሰቦች እስካሁን የነበረን ቆይታ ይህን ይመስላል። ማለት ቪዲዮን ባላረዝምባችሁ የተመረጠ ነው ብዬ ስለማስብ ነው። እንግዲህ subscribe እያደረጋችሁ እየደገፋችሁኝ ሀሳብ አስተያየታችሁን comment ላይ እየሰጣችሁኝ ወደፊት እንድንጓዝ እፈልጋለሁ። አመሰግናለሁ።